ኦንላይን ለምትጠልቡ ልጆች ይጠቅማችኋል ብዬ ያሰብኩትን ነገር ነው። ኦንላይን በምትጠልቡ ሰዓት አንደኛ ጥራት ያለው ልብስ አይመጣላችሁም፣ ሁለተኛ እንደገና ደግሞ ብራችሁን እጥፍ እየተበላችሁ ነው ያላችሁት። ዛሬ ከእህቴ ጋር ጎራ ብለን ወደ ቻይና ሞል እኔ በማይታመን ዋጋ ነው ማለት በማይታመን ነገር ገዝተን የመጣ ነው። አባያዎች፣ የተለያዩ ጅልባቦች፣ የተለያዩ ነገሮች በ100 ድርሃም ልንገራችሁ፣ በ100 ድርሃም፣ በ80 ድርሃም በቃ ትልቅ ነገር ተወሰደ ከፈላችሁ ማለት 120 ድርሃም። ለምንድን ነው በእንደዚህ አይነት ብር እየተከፈለ እኛ ኦንላይን 200 ብር፣ 250 ብር፣ 250 ብር የምንገዛው ለምንድን ነው? ገንዘባችን ያለ አግባቡ ለምንድን ነው የምንጥለው? መዳም እንኳ አልፈቅድላችሁ ብትል እናንተ እንደምንም ብላችሁ አብረሽን ሂጂ ማለት እኔ አሁን አይፈቀድልኝም። በፊት በነበርኩበት ሰዓት አልወጣም ነበረ። የሆነ ነገር ልገዛ ስፈልግ ከሴትዬ ጋር አብሬ ነበር የሚሄደው። ግን አሁን ላይ ግን ራሴ ሄጄ መግዛት ችያለሁ። አልሐምዱሊላ መታገስ ዋጋ አለው። ስለዚህ እናንተ ብቻችሁን እንድትሄዱ ካልተፈቀደላችሁ ከሴትዮች ጋር ውሰዱኝ ብላችሁ በፍቃድ የምትፈልጉትን ነገር ገዝታችሁ መምጣት አለባችሁ። ወላሂ ለምንድን ነው ኦንላይን የምትበዘበዙት? በተለይ ኳታር ላይ ያላችሁ ቻይና ሞል ላይ በጣም ርካሽ ልብስ አለ። አረቦች ሱቅ ሲኒ ይሉታል። በጣም በጣም እዛ የተለያዩ አባያዎች አሉ። በጣም ምርጥ ምርጥ። እንዲሁም ደግሞ ሱቅ ወገፍ በጣም ርካሽ ናቸው። የተለያዩ ነገሮች አጠር ብትሉ ብኹር ብትሉ የምትፈልጉትን አይነቶች ታገኛላችሁ። እዚህ ግን live ላይ ተቀምጣችሁ ትጠልባላችሁ፣ የታክስ ትከፍላላችሁ። እንዴ ለምን አንድ ብር ዋጋ አለው ልንገራችሁ፣ ለእናንተ ይጠቅማችኋል። ምክንያቱም አሁን እዛ ሱቅ ሂጄ እኔ እንደውም ሴትዬሽ እንኳ ባትፈቅድልሽ በታክሲ ብትሄጂ ስትመጪ ስትሄጂ 25 25 ብር 50 ብር ብትከስሪ ነው። ግን ኦንላይን አንድ ልብስ 100 ብር ነው የሚያተርፉባችሁ። ልንገራችሁ፣ እኔ ኦንላይን ጠይቄ 200 ብር ያለችኝን አባያ በ110 ብር ገዝቼ መጥቻለሁ። ስለዚህ አትሸወዱ ውዴቶቹ፣ ይጠቅማችኋል። እኔ ለእናንተ ብዬ ነው፣ እውነቴን ነው። የምር አትሸወዱ። ገንዘባችሁን ነገ ይጠይቃችኋል። በቃ ማጣታችሁ አሁን በወር በወር ደሞዝ መከፈላችሁን አቱ ገንዘብ እንዲያያያዙ ነው የኔ ውዶች። ስለዚህ በቃ ጽድት ያለ የተለያዩ የምትፈልጓቸው ሁሉ ነገሮች አሉ። እንዴ እንደነሱ እኛ ማዳም ቤት ሆነን ልንገራችሁ፣ ፍቃድ ባይኖረን ነጻነት ባይኖረን ባንችል እንኳ ሱቅ እንደነሱ ኦንላይን መስራት ለራሳችን ግን ራሳችን ማወቅ አለብን። ለሌላው ሀሲድ እየሆንኩ አይደለም። አንዳንዶቹም ደግሞ ኦንላይን የሚሰሩ እጅግ በጣም በጥሩ ዋጋ የሚሰጡም አሉ፣ የሚያስረክቡ አሉ። ግን አንዳንዶች በጣም over ነው፣ ለሰው የማያስቡ የማያስተውሉ በቃ አለ አይደለ የማያውቁት ዝም ብሎ እንዲህ የሚያሞስለ ተጠንቀቁ፣ ሂዳችሁ ግዙ ለማለት ያክል ነው።